ማሽላ ቦይ እባላለሁ። I'm an artist፣ ሙዚቀኛ ነኝ። ዛሬ ለመናዘዝ ነው የመጣሁት።
I need down, I need protection from the negativity. I need redemption. ጎበዜ ጎበዜና ጎበዜና ጎበዜና።
የመጀመሪያ publish ያደረግኩት song ቀሎ ነው።
Amitilale, kalo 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 malo.
ሀሁ ማስቆጠር ጀመርኩ ማለት ነው። ሀ ሁ ሁ። ማሽላ ቦይ እባላለሁ። I'm an artist፣ ሙዚቀኛ ነኝ። ዛሬ ለመናዘዝ ነው የመጣሁት። ምን እንደሚያናዝዙን እስቲ እንግዲህ እናያለን።
ትክክለኛ ስምህ ማሽላ ቦይ ነው ወይስ አሃዱ?
A lot of people፣ ብዙ ብዙ ሰዎች confuse ያደርጋቸዋል ይህ ሀሳብ። ሁለቱም ስሜ ነው። አህዱ is my trio፣ የሶስት ሰዎች ቅንብር ነው። Produce ሙዚቃ የማደርግበት አንድ የ group ኣችን ስም ነው። ማሽላ ደግሞ የኔ personal brand ነው። አህዱ እኔም ብቻ አይወክልም። ማሽላ ግን እኔ ነኝ። ዳዊት ደግሞ ትክክለኛው ስሜ ነው፣ የመታወቂያ ስሜ ነው።
ልጅ እያለክ ምን መሆን ትፈልግ ነበር?
ልጅ እያለሁ እንደ ማንኛውም ኢትዮጵያዊ ልጅ ከሶስቱ የስራ ዘርፎች ውስጥ ነበረ የምጠራው። ዶክተር፣ ኢንጂነር ወይንም lawyer ነበር። ግን ከእንግዲህ ካደኩ በኋላ ሌላ ሀሳብ ነበር የመጣው። So I knew high school ላይ ስደርስ ሙዚቀኛ መሆን እንደምፈልግ፣ so ሙዚቀኛ ነው የሆንኩት።
ከቤተሰቦች ተደብቀህ የሙዚቃ ትምህርት ቤት ተምረክ ነበር እና ቤተሰቦች ሲያውቁ ምን አሉክ?
እንደ ማንኛውም parent ሙዚቃ ላይ እንዳተኩር ብዙ አልፈለጉም ነበር። ትንሽ ፍክቻ ነበረው። ግን አሁን ላይ በጣም supportive ናቸው ለውጡን ካዩ በኋላ።
Instagrammer የሚለው ስራ concept ኡ ምንን ለመግለጽ ነው?
Instagrammer concept ኡ Instagrammer የአነጋገር ዘይቤ ነው። በኢንስታግራም በ social media ያሉ አነጋገር ዘይቤዎችን ከቶሚ ጋር በቃ ቀለል አድርገን የሰራነው ስራ ነው። Came out to be great. So Instagrammer is always better than TikTok. Instagrammer.
የመጀመሪያ ሙዚቃ ምን ነበር?
የመጀመሪያ publish ያደረግኩት song ቀሎ ነው። አማርኛና ኦሮሚፋ collaborated የሆነበት። ከዛ በፊት bedroom ውስጥ ብዙ ሙዚቃዎች ሰርቻለሁ፣ ግን ጥሩ አልነበሩም።
አልበም ብትሰራ ትመርጣለህ ወይስ single?
እስካሁን personal የሆነ አልበም አላወጣውም። As a duo አልበም አውጥተናል ከአህዱ ጋር፣ ግን single ኦች more እመርጣለሁ። ምክንያቱም አዲስ ነገር ለመሞከር would be nice single መስራት። I have an album coming up, by the way። በዚሁ አጋጣሚ ማሽላ is dropping something። ሙኔ ሙና መጣልሽ ማሽላ ተጠብሶ የሚበላ። I wanna make it fun, that's why.
ከማን ጋር collaborate አድርገህ ብትሰራ ደስ ይልካል?
በጣም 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 መወዳት አርቲስት አለች፣ ፍቅር አዲስ። በዚሁ አጋጣሚ ፍቅር አዲስ ይህን እያየሽ ከሆነ በጣም በጣም ከአንቺ ጋር መስራት እፈልጋለሁ። And ሁለተኛ ካልሽኝ that would be ኩኩ። እሷም amazing voice።
የ creative process ክ ምን ይመስላል?
Creative process ኤ ላይ environment ኤ፣ አካባቢ በጣም ይወስነዋል። ሰላማዊ የሆነ ቦታ ብሆን ደስ ይለኛል። My studio is my peaceful space፣ ስቱዲዮ ውስጥ ስሆን ከዛ usually I see visions፣ ስዕሎች comes to my head። So ሙዚቃም ስሰራ ቀድሞ አይምሮ ላይ የሚመጣው ስዕል ነው። ከዛ slowly ወደ technical ወደሆኑ ሂደቶች ነው የሚሄደው። So
የምትወደው ሙዚቀኛ ማን ነው?
በጣም ከባድ ጥያቄ ነው። ምክንያቱም በጣም ብዙ ሙዚቀኛ ነው የምወደው። Already ቅድም የተናገርኳቸው አርቲስቶች አሉ አብሬ መስራት የምፈልጋቸው። እነሱ እንደ ኢትዮጵያዊ አርቲስት አድርጋችሁ ያዙና ከውጭ ደግሞ that would be Quincy Jones።
ሮፍናን ሙዚቃህን ሲሰማ ምን አለክ?
ሮፍናን የመጀመሪያ ጊዜ ስቱዲዮ ውስጥ ሙዚቃዬን ያሰማሁት ጊዜ he's very positive. He heard most of my songs፣ ግን አዲስ ስራ ደግሞ ይዤ ሳሰማው በጣም ነው የተመቸው። He was very hyped. He was very like positive፣ ምን ልርዳ ምናምን፣ very positive።
የሚጸጽት ነገር አለ?
በጣም የሚገርምሽ ነገር there's no regret። ምንም ወደኋላ ተመልሼ ይህንን ባላረግ ኖሮ የምለው ነገር የለም። ምክንያቱም ውይ ባይሆኑ ብዬ ያሰብኳቸው ነገሮች በጣም ብዙ ነው ያስተማሩ።
ህይወቴ ውስጥ አሁን ያለሁበትን ማንነት ገንብተውታል።
የመጀመሪያ ስራክ ላይ ስንት ነበር የተከፈለክ?
I think አልተከፈለኝም። የመጀመሪያ ስራዬ በነፃ ብዙ የሰራሁት ስራ አለ። So የመጀመሪያው ክፍያዬ was zero።
እስከ ዛሬ ከገዛሃቸው ነገሮች ውስጥ ውዱ ነገር ምንድን ነው?
I think it would be my computer because I have a very powerful computer. በቁልፍ ማስነሳት እችል ነበር ልክ እንደ መኪና፣ but ኮምፒውተር ነው፣ but it cost me a lot.
Hack ተደርገህ ታውቃለህ?
Hack ተደርጌ አውቃለሁ በደንብ። So የአህዱ ፕሮጀክት ላይ አልበማችን ጠፍቶ ያውቃል ከዚህ በፊት እና ransomware ነው። በዚሁ አጋጣሚ ብዙ ስራ የምትሰሩ፣ editing ላይ፣ music ላይ የምትሰሩ ሰዎች እባካችሁ ተጠንቀቁ። በጣም ነው የሚያመው በእውነት።
ሰርቀህ ታውቃለህ?
ሰርቄ አውቃለሁ። ልጅ ሆኜ ነው፣ ግን ቀለል ያለ ስርቆት ነው። በደንብ ተቀጥቼበታለሁ። ቤተሰቦቼ አሪፍ ስራ ነው የሰሩት በዛ ዙሪያ ላይ።
ያጋጠመ ያሳፍራል ብለክ የምታስበው ነገር አለ?
Embarrassing moment would be on stage። የአዲስ ዓመት ኮንሰርት ይመስለኛል እና በጣም ብዙ ሰው ነበር። I think, I don't know, ወደ 5,000 ሰው ነው። Stage ላይ intro ተጀመረ። በቃ introduce እያደረገ ነው፣ screen ኦቹ ምናምን light ኦቹ በቃ በደንብ show እያሳዩ ነው። ከዛ ብዙም አልቆየም ጠፋ፣ ሁሉ ነገር ጠፋ ማለት like speaker ኦቹ እንዳለ የሆነ ድምፅ አሰምቶ ጠፋ። ከዛ በጣም awkward ሆነ ማለት ነው። Like ከህዝቡ ጋር መፋጠጥ ሆነ። ማይክሮፎንን ብቻ ነበር የነበረኝ። ከዛ ሲጨነቅ ሀሳብ መጣልኝ። ከዛ I said, "You know what, ለምን ሀሁ አንቆጥርም?" ብዬ ሀሁ ማስቆጠር ጀመርኩ ማለት ነው። ሀ ሁ ሁ ሂ። በቃ ሰው አሁን እዛ ጋር ቆሜ ሲያየኝ confidence ያለኝ ሊመስል ይችላል። እያላበኝ ነበረ ከኋላ፣ እንዳለ ልብሴ ረጥቦ ነበረ። በጣም stressful ከመሆኑ የተነሳ። So that would be one of my embarrassing moments.
ከ92 ብር ብቻ የሚጀምሩ ጉዞዎችን በማቅረብ በምናስፈልገው ጊዜ ከጎንዎ ነን። ወደ መዳረሻው ሁሌም በሰዓቱ በመድረስና ገንዘቦን በመቆጠብ ይደሰቱ። ያንጎ መተግበሪያውን አሁን ያወርዱ። ያንጎ።
ባይዘፍን የምትለው ሙዚቀኛ አለ?
አልልም እንዴ፣ በፍጹም፣ በእውነት ብዬም አላቅም። ይገርማል። ሁሉም ሰው by the way effort ኡ ትልቅ ነው። በጣም ከባድ ነው ሙዚቃ መስራት ማለት ብዙ process ኦች አሉት። ሰው እንደሚያስበው በአንዴ ራሱ ሙዚቃው ራሱ የሚፈጠር የሚመስላቸው ሰዎች አሉ። እንደዛ አይደለም። በጣም ከባድ ነው እና ሙዚቀኛ መሆን የፈለገ ሁሉ ሙዚቀኛ ይሁን ብዬ ነው የማስበው። ዞሮ ዞሮ አጭር ህይወት ነው ያለን። የምንፈልገውን ነገር ሆነን እንለፍ።
ፍቅረኛ አለክ?
የለኝም። በአሁን ሰዓት የለኝም። የፍቅር ግንኙነት usually takes a lot of time, focus, energy ይፈልጋል፣ አቅም ይፈልጋል። So I'm very focused on my work right now.
ራስክ ላይ መስራት የምትፈልገው ነገር ምንድን ነው?
I'm managing it right now, but like it would be overthinking.
የቀለም ምርጫ ምን አይነት ነው?
በጣም የምወደው color would be black ወይም ጥቁር።
እንስሳ መሆን ብትችል ኖሮ ምን ትሆን ነበር?
እንስሳ ባልሆን ደስ ይለኛል፣ ግን እንስሳ መሆን ካለብኝ I think ዝሆን በደንብ አንበሳን መቀጥቀጥ ይችላል። ዝሆን ሆኛለሁ።
ማብሰል ትችላለህ?
እንዳልሞት ማብሰል እችላለሁ። በጣም ጎበዝ አብሳይ አይደለሁም። ሌላ ነገር ግን አብስላለሁ ነው፣ ሙዚቃ ምናምን።
እዚህ ደረጃ ላይ እንድትደርስ የረዳህ ነገር ምንድን ነው?
I would give it all to God. እግዚአብሔር ነው ማመስገን የምፈልገው because እዚህ ያደረሰ ምንድን ነው ብትይኝ እግዚአብሔር ነው።
አሁን ላይ ምን እየሰራህ ትገኛለህ?
Right now, I'm actually done with my album. It's two visuals አብረውት የሚመጡ ከተለያየ tribal sounds ጋር mix አድርጌ very unique sound ለመፍጠር ሞክሬያለሁ። I hope people will love it, and I want to say also thank you for my fans who has been very supportive since day one. And I'm also working on my company, Mizan. It's an entertainment company that works on visuals, videos. We do also our own music videos. So ዘንድሮ መልካም ዓመት ይሆናል ብዬ አስባለሁ። ለሚያዩትም መልካም ዓመት ይሆንላችሁ። Hey guys, make sure you subscribe to Fendisha TV.